የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነገሯቸው። እንዲህ እንዲህ ነው የሚያደርገው ሲሏቸው سلوه لأي شيء يصنع ذلك፣ ለምን ሱረቱል ኢኽላስን ሁሌ እንደሚደጋግምና እንደሚቀራ ጠይቁት ሲሏቸው فسألوه فقال لأنها صفة الرحمن አለ። እሷ የራህማን እኮ ባህሪ ነች፣ ለዛ ነው እወዳታለሁ። وأنا أحب أن أقرأ بها፣ እኔ ደግሞ ሱረቱል ኢኽላስን መቅራት እወዳለሁ፣ አላህን ትገልጽልኛለች አለ። فقال النبي صلى الله عليه وسلم أخبروه أن الله تعالى يحبه፣ ንገሩት አላህ እንደሚወደው፣ አላህ እንደሚወደው ይህን ሰው ንገሩት። ለምን? የአላህን ባህሪያቶችን ስለሚወድ ማለት ነው። ሌላም የነቢዩ ሰለላሁ ዐለይሂ ወሰለም ሌላም ሰሃቦች ጋር ያጋጠመ ነገር አለ። አንድ ሰው መስጂድ ውስጥ የሚያሰግድ ነው። እሱም እንደዚሁ ሲያሰግድ አንድ ሱራ ከመቅራቱ በፊት ሱረቱል ኢኽላስን ይቀራና ሱራ ይቀራል፣ ኢኽላስን ይቀራል፣ ሱራ ይቀራል ሁሌ። ስለዚህ ሰዎቹ አንተ ሰው ወይ አንዱን ቀራና አንዱን ተው፣ ወይ ደግሞ ሱረቱል ኢኽላስን ብቻ ቀራልን እንዲህ አላቸው። ሁለቱንም አልተውም፣ ከፈለግኩ ኢማማችሁ ልሁን፣ አለበለዚያ ይቀርባችኋል። አይ አንተ ከምትቀርብን በዚሁ መልክ ቀጥል አሰግደን አሉትና ግን ለነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ለምንድን ነው የምታደርገው አሉት። يا فلان ما يمنعك أن تفعل ما يأمرك به أصحابك፣ ለምንድን ነው ተከታዮችህ የሚሉህን ሰምተህ ማተገብርላቸው? وما حملك على لزوم هذه السورة፣ እችን ሱራ አጥብቀህ እንድትይዝ ያደረገ ምንድን ነው ሲሉት በየረክዓው قال إني أحبها አላቸው። እኔ ወዳታለሁ አለ። ይሄም ሲላቸው የአላህ መልእክተኛ ምን አሉት? حبك إياها أدخلك الجنة አሉት። እሷን መውደድህ ጀነት አስገብቶሃል አሉት። ስለዚህ የጀነት ሰው መሆንህን እወቅ፣ ብሰራት ነግሬሃለሁ አሉ። ኢማሙ አልቡኻሪ የዘገቡት ነው። في كتابه الصلاة ኢማሙ አልቡኻሪ ያወሩት ነው ኪታቡ ሰላት ላይ ማለት ነው። ያው ሌሎችም የሱረቱል ኢኽላስ ብዙ ፈዳኢሎች አሉ። ቅድም የተናገርኳቸውም ሌሎችም ይኖራሉ። ለማንኛውም تكفيك كل شيء ሱረቱል ኢኽላስ ከሁሉ ነገር ታብቃቃለች ነው። እሺ ወደ ቂራአታችን እንግባ። አበዛሁባችኋል። እሺ وقال أيضا رحمه الله تعالى تفسير سورة الإخلاص አለ ይላል ሸይኹል ኢስላም ሙሐመድ ብን ዓብዱልወሃብ የሱረቱል ኢኽላስን ተፍሲር ደግሞ ቀጠለ። عن عبد الله بن حبيب ከዓብደላህ ብን ሐቢብ ይዞ ነው። قال እንዲህ ይላል خرجنا في ليلة ممطرة وظلمة አንድ ቀን ወጣን አለ በአንዲት ሌሊት፣ ያቺ ሌሊት ደግሞ ዝናብ ነበረባት ይላል አብደላህ ብን ሐቢብ ማለት ነው። ያቺ ሌሊት ዝናብ ነበረባትና فطلبت النبي صلى الله عليه وسلم ነቢዩን ሰለላሁ ዐለይሂ ወሰለም ፈለግኳቸው አለ። ጨለማ ነበረ፣ ዝናብም ዘንቧል። የአላህ መልእክተኛ እየፈለግኳቸው ነበር አለ። ለምን? ليصلي لنا እችን እንዲያሰግደን ሰላት እንዲያሰግደን የአላህ መልእክተኛ እየፈለግኳቸው ነበር ይላል። فأدركناه ከዛም አገኘናቸው ይላል። ካገኘናቸው በኋላ فقال لي فقال እንዲህም አሉኝ አለ። قل በል አሉኝ አለ። እንዴ እንዴት ነው የምለው? ያዙኝና قل አሉኝ አለ። በል ሲሉኝ فلم أقل ምንም አላልኩም አለ። በል ሲሉኝ ምንም አላልኩም شيئا فلم أقل شيئا አንድም ነገር አልተናገርኩም ዝም አልኩኝና ከዛ قال እንዲህ ይላል قلت يا رسول الله ያልቱ የአላህ መልእክተኛ ሆይ አልኳቸው፣ ماذا أقول ወይም ደግሞ ما أقول ምንድን ነው የምለው አልኳቸው። በል ትለኛለህ እሳ ምንድን ነው የምለው ስላቸው قال እንዲህ አሉኝ ይላል قل هو الله أحد ብለህ በል፣ አላህ አንድ ነው ብለህ በል፣ አላህ አንድ ነው ብለህ በል። المعوذتين ከዛም ሙዐወዘተይንን በል አሉኝ አለ። حين تمسي وحين تصبح ስታመሽና وحين تصبح ስታነጋ قل هو الله أحد ከዛ ሙዐወዘተይን፣ ሙዐወዘተይን ማለት ሁለቱ መጠበቂያዎች قل أعوذ برب الناس እና قل أعوذ برب الفلق እና قل أعوذ برب الناس እነዚህን በል አሉኝ አለ። እነዚህ የአላህን سبحانه وتعالى መልእክተኛ ሩቃ ለማድረግ ጅብሪል عليه السلام ይዟቸው የመጣ ሱራዎች ናቸው። ያው ለቢድ ብን አልዓሰም የሚባለው አይሁድ ሲህር ሰርቶባቸው ነበር። እንመጣለን የእሱም ቦታ መጨረሻ የእነሱም ሱራ ጉዳይ ስላለ እነዚህን በል ሙዐወዘተይን መጠበቂያዎቹን በል ከሱረቱል ኢኽላስ ጋር አሉኝ አለ። ثلاث مرات ሶስት ጊዜ ስታመሽም ሶስት ጊዜ ስታነጋም ሶስት ጊዜ። በተለይ ስትተኛ ይሄንን ብለህ ትተኛለህ። ሲፋውን ሁሉ ተናግረዋል የአላህ መልእክተኛ ወይም አሳይተዋል። አይሻ ነግራናለች እንዴት ሲያደርጉ እንደነበረ ማለት ነው። ትፍትፍ ይሉና ሰውነታቸውን ያብሱ ነበር። ይህን ሳያደርጉ አይተኙም። ይህን ሶስት ጊዜ ሱረቱል ኢኽላስን ሶስት ጊዜ፣ ሱረቱል ናስን ሶስት ጊዜ፣ ሱረቱል ፈለቅን ሶስት ጊዜ ያደርጉና ይተኙ ነበር። ግና አድርግ አሉኝ አለ። ይዘውን የነገሩኝ ይላል። በል አሏቸው። ምንድን ነው የምለው? ይህንን በል ሶስት ጊዜ تكفيك من كل شيء ትበቃሃለች፣ ታብቃቃሃለች ከሁሉ ነገር። ይሄ መስመር ያለው የሚመስለው ዝም ብሎ ኮፒ ነው እንጂ تكفيك አሊፍ የለውም። تكفيك من كل شيء ከሁሉም ነገር ትበቃሃለች አሉ። ይህንን እንዳንረሳ ትልቁ ምሽጋችን ነው ከሸይጣን እና ከዝርያዎቹ ተንኮል ማለት ነው። ምን ብለህ በል እነዚህን ቀራ ከሁሉ ነገር ታብቃቃለች። ቀላል ናቸው፣ ቀላል ናቸው አላህ ላገራለት ሰው፣ ከባድ ናቸው አላህ ላላገራለት ሰው በጣም ከባድ ናቸው። ሶስቱን ሁሌ በተደጋጋሚ በተለይ ስራዬ ብሎ ሲተኛ ሩቃ ሳያረግ አለመተኛት፣ ሲነሳ ጧትም ሲያነጋ ሶስት ጊዜ እነዚህን ቢያንስ ካልቻለ ሱራ ምን ይቀራል? ሱብሂ ይሰግዳል አይደል? ከፈጅር ሰላት በኋላ እነዚህን ማለት ከፈጅር ሰላት በኋላ እነዚህ ሶስት ጊዜ መቅራት። ያው የአያተል ኩርሲ የራሱን የቻለ ሌላ ጉዳይ ነው፣ ሌላ ፈድል ነው። አያተል ኩርሲ ይቀራል ወይም ደግሞ አያተል ኩርሲም ከመቅራቱ በፊት ሊሆን ይችላል። ብቻ ስታነጋና ስታመሽ ሶስት ሶስት ጊዜ መቅራትህ ከሁሉ ነገር ያብቃቃሃል ብሏል። ወላ ከሒርዝ ወላ ጠንቋይ ቤት ከመሄድ ወላ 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 ብዙ ኮተቶችን ከመሰብሰብ ያብቃቁሃል ብሏል የአላህ መልእክተኛ ሰለላሁ አላህ አልበቃኝም ያለ፣ አላህ አላብቃቃኝም ያለ እነዚህ ሁሉ ኮተቶች ይፈልጋል። ያው ያንጠለጥላልም ይንጠለጠላልም ሰዎችንም እንዲያንጠለጥሉ ወደዚህ ጉዳይ ዳዕዋ ያደርጋል ሙስሊሞችን። አላህ አይበቃችሁም እንደማለት እኮ ነው። ሂርዝም ጨምሩ። أليس الله بكاف عبده حسبنا الله ونعم الوكيل። አላህ በቂያችን ነው። ይሄው يكفيك كل شيء ብሏል። ይበቃል ብለውናል፣ ይበቃናል። قال الترمذي حديث حسن صحيح። ኢማሙ ትርሚዚ ሐዲሱ ሐሰን ነው ሰሂህ ነው ብሏል። حسن صحيح ምን ማለት እንደሆነ ያው አርበዒን ላይ አይተናል። حسن صحيح ምን ማለት እንደሆነ حسن من طرق ከሆነ መንገድ ሲመጣ ሐሰን ነው ሐዲሱ፣ وصحيح من طرق آخر ከሌላ መንገዶች ሲመጣ ደግሞ ሰሂህ ነው ማለት ነው። ወይም ደግሞ ሐዲሱ በሐሰንና በሰሂህ መካከል ያለ ነው ማለት ነው። ኢማሙ ትርሚዚ ብዙ ጊዜ حسن صحيح የሚል ምን አላቸው اصطلاح አላቸው። والأحد الذي አሐድ ማለት እኮ الذي لا نظير له አሐድ ማለት ያለሱ አቻ ቢጤ እኩያ የሌለው ማለት ነው። لا نظير له ምንም አይነት እኩያ የሌለው ማለት ነው። والصمد ሰመድ ደግሞ ማለት قل هو الله أحد الله الصمد ነው የምንለው። الصمد ደግሞ ማለት الذي تصمد الخلائق كلها إليه ያ እኮ ፍጥረታት ሁሉ ወደሱ የሚጠጉበት ማለት ነው። الصمد የሁሉ መጠጊያ ማለት ነው። تصمد الذي ያ ነው تصمد الخلائق ፍጥረታት በአጠቃላይ የሚጠጉበት ማለት ነው። ምንድነው? መጠጊያ የሆነ የሚፈልጉት ማለት ነው። ሰመድ ነው። تصمد إليه جميع المخلوقات ሁሉም ፍጥረታት ማለት الخلائق كلها إليه ወደሱ ማለት ነው። في جميع الحاجات በሁሉም ሀጃቸው በሁሉም ጉዳያቸው ወደሱ የሚጠጉበት ማለት ነው። قل هو الله أحد አላህ ማለት አንድ ነው። በነገራችን ላይ አንድ ነው የሚለው አሁንም እነኚሁ አናጅሬ አሐድ የሚለውን ቃል በሌላ ተፍሲር ይፈስራሉ፣ በማይታወቅ ተፍሲር። إن الله أحد لا من طريق العدد ولكن من طريق أن له وأن له لا شريك وأن لا شريك وأنه لا شريك له ይላሉ። አላህ አንድ ነው ሲባል በቁጥር አይደለም ይላሉ። ምን ብለን ነበር? እስቲ በዚህ ጉዳይ ምን መልስ ትሰጣላችሁ? ምንድነው በርበሐሪ ላይ ሸርሕ በርበሐሪ ላይ ሸርህ ሱና ላይ አላህ ላይ መናገር الكلام في الرب محدث አለ። አላህ ላይ ያለ መረጃ መናገር መቀባጠር አዲስ በጤ ነገር ነው። እንዲህ ስለሚያስይዝ ይሄን ያስይዛል። እነሱ قل هو الله أحد ን አላህ አስሬ ስንቴ አሐድ አሐድ ብሏል አይደል? وما من إله إلا إله واحد አይደል እንዴ? አምላክ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ይላል ነቢዩ صلى الله عليه وسلم። إنما إلهكم إله واحد አምላካችሁማ አንድ አምላክ ነው። ይሄ ሁሉ መረጃ አለ። إن الله وتر يحب الوتر ዊትር የሚለው አንድ ነው ማለት ነው። አላህ እነኚህ ሰዎች ዛሬ መጡና አላህ አንድ ነው አንልም አሉ። ሰምታችሁ ሊሆን ይችላል። በቅርብ ቀን እንደውም ይሄንን ሲናገሩ ነበር። አላህ አንድ ነው የምንለው ከቁጥር አንጻር አይደለም። ይሄን ከየት አመጡት? ለምን ብትላቸው ያው ምክንያት መቼም ሁሌም የአህሉል ከላም በሽታ አለ። ቁጥር መጨመርና መቀነስ አለው። ቁጥር መከፋፈልን ያስይዛል። ስለዚህ አላህ አንድ ነው የምንለው በቁጥር አይደለም አሉ። እሺ በቁጥር ስንት ነው? አላህ Subhanahu Wa Ta'ala ሶስት አትበሉ አንድ ነኝ እያለ ሶስት እንዳትሉ አንድ ሶስት ምንድነው? ቁጥር አይደለም? ዊትር የሚለው ምንድነው? ቁጥር አይደለም? ስለዚህ ይሄ አላህ Subhanahu Wa Ta'ala አንድ ነው في ذاته وفي أفعاله وصفاته لا شريك له፣ እሱን ይመስል አንድም የለም። እንደገና ይሄንን መቀባጠር አዲስ የመጣ መረጃ ነው፣ አዲስ የመጣ ወሬ ነው። አንዳንዴ ይሄንን ወደ ኢማሙ አቡ ሐኒፋ ያስጠጉታል፣ ግን ውሸት ነው። ይሄን አላሉ ወይም ደግሞ ኪታቡ የእሳቸው አይደለም። እነሱ የሚጠቅሱት ما يسمونه بفقه الأكبر፣ ፊቅህ አልአክበር ብለው ይጠሩታል። እነሱ አይደለም። ጃሚዕ የምትለው ኪታባችሁ ላይ አለ። ጃሚዕ አልሙቱን የመጀመሪያው ኪታብ እሱ ነው። ጃሚዕ ይሄ አቂዳዋ 33 የምትይዘዋለች አይደል? የመጀመሪያው መትን እሱ ነው። ፊቅሁል አክበር ለአቡ ሐኒፋ ይላል። መትነን ወሰነደን የእሳቸው የአቡ ሐኒፋ አይደለም ንግግሩ በመሰረቱ። ስለዚህ እዛ ላይ ይህንን መረጃ ያደርጋሉ። አላህ አንድ ነው ስንል በቁጥር አይደለም በምናምን አይደለም። ይሄ አላህ ስብሓነሁ ወተዓላን ባልሆነ መልኩ መግለጽ የሚፈልጉ ዋህደተል ውጁድ የሚባል በሽታ አለ። የዛ ባለቤቶች የሚያመጡት ተፍሲር ነው፣ የማይታወቅ ተፍሲር፣ መረጃ የለውም። በቁጥር አይደለም፣ ምን ነው መረጃ? ምክንያቱም እንዲህ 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 ስለሚያስይዝ አንተ ፍጥረታትን ያሰብከው ቁጥር መጨመር መቀነስ ያስይዛል። ይሄ ፍጥረታት ባህሪ ነው። አላህ አንድ ነው፣ አይከፋፈልም፣ አይጨምርም፣ አይቀንስም። ስለዚህ ለአላህ ምን አይነት ወሬ ነው የምታወራው? ይሄ አህሉል ከላም ወሬ እንዳትሰሙ። ፈላስፋዎች አላህ ዲን ላይ ይቀባጥራሉ። እና አላህ سبحانه وتعالى አንድ ነው፣ لا شريك له لا نظير له። والصمد ማለት ደግሞ ሰመድ ማለት الذي تصمد الخلائق كلها إليه፣ ሁሉም ፍጥረታት እሱን የሚፈልጉት ለምን في جميع الحاجات ለሁሉም ጉዳያቸው። الصمد ማለት ምንድን ነው አልኩ? የሁሉ መጠጊያ። አሐድ ማለት አንድ ማለት ነው። ሶስትም አይደለም ከዛም በታች ከዛም በላይ አሐዱን የሁሉ መጠጊያ ማለት ነው። وهو الكمال في صفات السؤدد። ስለዚህ አላህ سبحانه وتعالى በመስተካከል በመጠጊያነት ባህሪ አላህ ሙሉእ ነው። በተስተካከለ ባህሪ ሙሉእ ነው። ለምን አንድ ነው፣ ተመሳሳይ የለውም። ከሁሉም ደግሞ ከማንም ምንም አይፈልግም። ሁሉም ፍጥረታት ከሱ ይፈልጋሉ። الصمد ነው። السؤدد الصفات في صفات السؤدد በስኩን ነው መጨረሻ ላይ። فقوله እንዲህ ማለቱ አሐድ የሚለው ቃል نفي النظير ነው። ተመሳሳይን ነፊ የሚያደርግ ነው። አላህን የሚመስል ተመሳሳይ የሚባል ነገር والأمثال እንደዚሁም እሱን የሚመስል በትክክል ነዚር የሚለው አቻ ማለት ነው። እንደው በእርግጠኝነት እንኳን እኩል ባይሆን አቻ አቻ ታውቃላችሁ፣ ራሱ እኩል አይደለም፣ ሙካፊ የሆነ ማለት ነው። ተመጣጣኝ፣ ለአላህ ተመጣጣኝ የለውም፣ ነዚር የለውም። አምሳል ደግሞ በቀጥታ ራሱን የሚመስል የለውም። ይሄን እንደሌለው ማሳያ ነው። አላህ سبحانه وتعالى አሐድ ስለሆነ እሱን የሚመስል አንድም አካል የለም፣ ብቸኛ ነው። አልወለደም፣ አልተወለደም እንደሚመጣው። وقوله እንዲህ ማለቱ አላህ سبحانه وتعالى الصمد ማለት ሰመድ የሚለው የሁሉ የሚለው ከማል የሙሉእነት ባህሪን ማረጋገጫ ነው። አላህን የሚመስለው እንደ ውግዝ ያደርጋል አይደል? አሐድ ለማንኛውም ሀጃቸው ሁሉ ነገር ያለው ዒልም ብትፈልግ አላህን ነው፣ ጀነት ነው አላህ سبحانه وتعالى ለሁሉ። ለዛ ነው ሰሃቦች እንወዳታለን ያቸው ሱራዋን ማለት ነው። وقوله እንዲህ يولد لم يلد።